ወላጆች ልጆቻቸው የዓይን መነጽር ሊያስፈልጋቸው እንደሚችል የሚያሳዩ አምስት ምልክቶች ልንገራችሁ። ሰላም፣ እንዴት ናችሁልኝ? ዶክተር ትንሳኤ ነኝ። አንደኛው የሚሆነው ልጆች አንድን ነገር ሲያዩ አንድ አይናቸውን የሚጨፍኑ ወይም ደግሞ የሚሸፍኑ ከሆነ እና ፊታቸውን ወደ አንድ ቦታ ዘንበል የሚያደርጉ ከሆነ፣ ይህም በሕክምናው አጠራር amblyopia ብለን የምንጠራው የአይን ህመምን ሊያመለክተን ይችላል። ሁለተኛው የሚሆነው ልጆች በተደጋጋሚ ራስ ምታት የሚያጋጥማቸው ከሆነ ነው። በተለይም ራስ ምታቱ የሚመጣው አንድን ነገር ከቅርብ ካዩ በኋላ፣ ለምሳሌ ቲቪ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ እንዲሁም የቤት ስራቸውን ከሰሩ በኋላ ሊሆን ይችላል። ይህም ደግሞ በሕክምናው አጠራር astigmatism ብለን የምንጠራው የአይን ህመም ሊሆን ይችላል። ይህም ማለት ልጆች የሚያዩት ከሩቅ ቦታ ብቻ ነው ማለት ነው። ሶስተኛ የሚሆነው ልጆች አንድን ነገር በሚመለከቱበት ጊዜ አይናቸውን ሸውረር የሚያደርጉት ከሆነ ነው። ልጆች ይህን የሚያደርጉበት ምክንያት የጠራ ጨረር ወይም ደግሞ sharp የሆነ ጨረር ወደ አይናቸው ለማስገባት ነው። አራተኛ የሚሆነው ደግሞ ልጆች በተደጋጋሚ አይናቸውን የሚያሹ ከሆነ ነው። ይህም አይናቸው እንደደከመ በተጨማሪም ደግሞ የ allergic conjunctivitis ችግር ሊኖር ይችላል ማለት ነው። አምስተኛውና ብዙ ጊዜ ችላ የምንለው ነገር ልጆች በተደጋጋሚ ከቆመ ነገር ጋር እንዲሁም ከሰዎች ጋር የሚጋጩ ከሆነ ነው። ታዲያ ወላጆች አሁን የነገርኳችሁን ምልክቶች ልጆቻችሁ ላይ ካያችሁ ዛሬ ነገ ሳትሉ በአቅራቢያችሁ ወደሚገኝ የአይን ሐኪም መውሰዳችሁን እንዳትረሱ። ለእንደዚህ አይነት መረጃ follow ማድረግ እንዳትረሱ። ቸር ቆዩልኝ።